ወሬ ቢዝነሳቸውን ካበላሸባቸው ሰዎች መሃል አንዱ ነው። ይህ ሰው ኤርሚያስ አመልጋ ይባላል። ለመጀመሪያ ጊዜ የታሸገ ውሃ አምርቶ ከሸጡ ግለሰቦች መሃል አንዱ ነው። የሮያል ክራውን እና የሃይላንድ ዋተር ባለቤት ነበር። ባልሳሳት እስካሁን ድረስ የታሸገ ውሃ ሁሉ ሃይላንድ እየተባለ ነው ኢትዮጵያ የሚጠራው። የእግዜር ውሃ ማን ገንዘብ አውጥቶ ይገዛል በሚባልበት ጊዜ እርሱ ቢዝነሱን ኢትዮጵያ ውስጥ አስለምዶ ትርፋማ ለመሆን የቻለ ሰው ነበር። ይህ ስኬቱ ግን አንዳንዶችን አንገብግቧቸዋል። እንዴት እንደሚያከስሩትም ያስቡ ነው። አንድ ጊዜ ቢሮ ውስጥ ተቀምጬ አንድ ጋዜጠኛ መጣ እና ምን አለኝ፣ አንዳንድ ሰዎች ያንተን የሃይላንድ ዋተር ምንጭ ከሽንት ቤት ጋር ተገናኝቷል ብለህ ጻፍ ብለውኛል። አንተ ግን 5,000 ብር ከከፈልክኝ አልጽፍም አለ። ኤርሚያስ አመልጋም እኔ ቢዝነሴ እንዴት በጥንቃቄ እንደሚሰራ ሰዎች ያውቃሉ፣ ለወሬ ብዬ 5,000 ብር አልከፍልም ብሎ ጋዜጠኛውን አባረረ። እንደምታውቁት ጋዜጣው ታትሞ ወጣ። ኢትዮጵያዊ ደግሞ ወሬ ይወዳል። ያንን ነገር እየሰማ ቢዝነሱ በጣም struggle አደረገ። መጨረሻ ላይ እንደውም ከሰረ። ደሞዝ መክፈል ሁሉ አቅቶት መኪናውን ሸጦ ለሰራተኞች ደሞዝ እንደከፈለ እናስታውሳል። ወሬ ብዙ የተለፋበትን ያበላሻል፣ ታሪክ ያቆሽሻል፣ ጥላሸት ይጥላል። በመጽሐፍ ቅዱሳችንም በእግዚአብሔር ታላቁ ሥራ ላይ የተነሳ የሐሰት ወሬ ነበር። ወደ ማቴዎስ ወንጌል ምዕራፍ 28 አብራችሁ ሂዱ። እንደምታስታውሱት ኢየሱስ ክርስቶስ ዓርብ ዕለት ተሰቀለ። ቅዳሜ የሃይማኖት መሪዎች ተሰባሰቡና ያ አሳች ኢየሱስ ክርስቶስን ነው እንግዲህ እንደዚህ የሚሉት፣ በሕይወት እያለ በሦስተኛው ቀን እነሳለሁ ብሎ ተናግሯል። ስለዚህ ምናልባት ደቀ መዛሙርቶቹ በሌሊት መጥተው ሰርቀውት ኢየሱስ ተነስቷል ብለው እንዳያወሩ ጠባቂዎችን አርግልን አሉ። ጲላጦስም በእነሱ ድግግሞሽ demand ሰልችቶታል መሰለኝ፣ አይ እኔ አያገባኝም ከዚህ በኋላ እናንተ የራሳችሁ ጠባቂዎች አላችሁ፣ በራሳችሁ ጠባቂዎች ኢየሱስን አስጠብቁ አላቸው። እነሱም በዚህ ተስማምተው የቤተ መቅደስ ጠባቂዎች የሚባሉ እንደ ፖሊስ አይነት ነገሮች አሉ። እነሱን ይዘው ሄደው መቃብሩን ማስጠበቅ ጀመሩ። ሰንበት እሁድ ማለዳ መቅደላዊት ማርያምና ሌላይቱ ማርያም እንደ ባህላቸው መሰረት ሬሳ ይቀባልና ኢየሱስን ሽቶ ለመቀባት ወደ መቃብሩ መምጣት ጀመሩ። እየመጡ መንገድ ላይ እንደውም እንዴት ማን ያንን ድንጋይ ያንከባልልልናል ብለው እያሰቡ ነበር። ልክ የመቃብሩ ቦታ ሲደርሱ ታላቅ መናወጥ ሆነ። መሬቱ ተንቀጠቀጠ። መልአክ በዛ ስፍራ መጣ፣ ድንጋዩን አንከባለለና ተቀመጠበት። በዛ ጊዜ ደግሞ መግደላዊት ማርያምና ሌላይቱ ማርያም በጣም ደነገጡ። ወታደሮቹ እንደውም ከመደንገጣቸው ብዛት faint አደረጉ። ከዛ መልአኩ ወታደሮቹን ችላ አለና ወደ መቅደላዊት ማርያም ተመልክቶ እንደተናገረ ተነስቷል፣ እርሱ በዚህ የለም፣ ኑ ግቡና መቃብሩን እዩት አላት። እነ መቅደላዊት ማርያምም ገብተው አዩት። በደስታና በመገረም ውስጥ እያሉ ሂዱ ለደቀ መዛሙርቱ በገሊላ አገኛችኋለሁ፣ ኢየሱስ ተነስቷል ብላችሁ ተናገሩ አላት። በዚህ ድንጋጤና ደስታ ውስጥ ሆነው ሲሮጡ መንገድ ላይ ደግሞ ኢየሱስ ክርስቶስን አገኙት። በዚህ ጊዜ እግሩ ስር ወድቀው ሰገዱ። ከዛ በኋላም ደስ ይበላችሁ አላቸው። ለወንድሞቼ ደግሞ ምን በሏቸው? ተነስቷል ኢየሱስ በገሊላ ያገኛችኋል ብላችሁ ንገሯል። እነ መቅደላዊት ማርያምም እንደታዘዙት ሩጫቸውን ኢየሱስ ተነስቷል የሚለውን አዋጅ ይዘው መሮጥ ጀመሩ። በዚህ ጊዜ ግን ሌላም የሮጡ ሰዎች ነበሩ። እነማን ናቸው? Faint ሰርተው የነበሩት ወታደሮች አንዳንዶቹ ተነስተው ወደ ከተማ ሮጡ ይለናል። ሮጠው ሄደው የሃይማኖት መሪዎችና ሊቀ ካህናቱን አገኟቸው። ከዛ ምን አሏቸው? ይሄ ኢየሱስ ክርስቶስ ተነስቷል አሏቸው። በዚህ ጊዜ የሃይማኖት መሪዎቹ የባሰ አለ፣ አገርን አትልቀቅ አሉ። በጣም ደነገጡ። ወይኔ አሁንማ ኢየሱስ ተነስቷል ከተባለ ምድሪቷ በሙሉ በኢየሱስ ስብከት መሞላቷ ነው ብለው ስጋት አደረባቸው። ስለዚህ ምን እናርግ ተባባሉ። ለእነዚህ ወታደሮች እንክፈላቸው፣ በደንብ ሞቅ ያለ ገንዘብ እንስጣቸውና ኢየሱስ ተነስቷል ሳይሆን የሚሉት ሌሊት ደቀ መዛሙርቶቹ ተኝተን ሳለ ሰረቁት ብላችሁ አውሩ እንበላቸው አሉ። በሚያሳዝን ሁኔታ አያችሁ የገንዘብን ኃይል። እነዚህ ሰዎች እሺ፣ ይህንን ሁሉ ተአምር አይተህ፣ መልአክ አይተህ፣ እንዲህ መሬት መንቀጥቀጥ አይተህ፣ የሞተ ተነስቶ አይተህ ከዚህ ወጥተህ ሄደህ ውሸት ትቀባጥራለህ። የገንዘብን ኃይል ነው ይሄ የሚያሳይ። ከዚህ በላይ ደግሞ የሚገርመኝ ምን እንደሆነ ታውቃላችሁ? ተአምራትና ምልክት ለእምነት ማረጋገጫ አይሆኑም። ይህንን ሁሉ አይተው በኢየሱስ ክርስቶስ ማመን አልቻሉም። በሚያሳዝን ሁኔታ ግን ማቴዎስ ይህንን መጽሐፍ እስከሚጽፍበት ቀን ድረስ በኢየሩሳሌም ዙሪያ ስለ ኢየሱስ የሚወራው ምን እንደሆነ ታውቃላችሁ? ደቀ መዛሙርቱ ሰርቀውት ነው። ኧረ ተዉት። እስካሁን ድረስ እስራኤላውያን ኢየሱስ ክርስቶስ የሚባል ግለሰብ እንዳለ ያምናሉ። የሃይማኖት መምህር ነበር፣ ጥሩ መምህር ነበር። ነገር ግን ከሮማውያን ጋር ተጋጭቶ ሮማውያን ገደሉት። ከዛ ደቀ መዛሙርቱ ሰርቀውት ተነስቷል ብለው ያወራሉ እንጂ ኢየሱስ ሞቶ አልተነሳም ይላሉ። በእስልምናም ብትመለከቱ እንዴት የዚህ የታላቁ ንጉሥ ነብይ በመስቀል ውርደት ይሞታል? ስለዚህ እሱ አልሞተም፣ የሞተው የሆነ መንፈስ ነገር ነው፣ ሌላ ነገር ነው እንጂ ኢየሱስ ራሱ አልሞተም ብለው ያወራል። አንዳንድ atheist ኦች ደግሞ "What do you say? 2000 years ago ምንም ሳይንስ ሞት ትንሣኤ የሚባለው ነገር የለም" ይላሉ እስካሁን። የሚገርማችሁ እነዚህ ሁሉ ድምፆች እስካሁን ድረስ ኢየሱስ አልተነሳም የሚል ድምፅ አለ። ነገር ግን አንድ ነገር ልጠይቃችሁ፣ ደቀ መዛሙርቶቹ ለምን ይዋሻሉ? ኢየሱስ ተነስቷል ብለው አውጀው መች የድሎት ኑሮ ኖሩ? ተጠልተው፣ ተገፍተው፣ ከሰው በታች ሆነው ተሰደው እኮ ነው ዘመናቸውን የጨረሱት። ሕይወታቸው እንኳን ሲያልቅ ደና የክብር ሞት አልሞቱም ኢየሱስ ተነስቷል በማለታቸው። አንዳንዶች በዘይት ተቀቀሉ፣ አንዳንዶች በመጋዝ ተሰነጠቁ፣ አንዳንዶች ተዘቅዝቀው ተሰቀሉ። እንደ ሰው እንኳን በክብር አልሞቱም። ለውሸት ይሄንን ሁሉ ዋጋ ትከፍላለህ? አትከፍልም። ያዩት እውነት ነው። የኢየሱስ መነሳት ነው እንደዚህ እንዲሆኑ ያደረጋል። በዚህ ዓለም ላይ ሁል ጊዜ ሁለት ድምፅ ነው ስለ ኢየሱስ ክርስቶስ ትንሣኤ ያለው። አንደኛው ኢየሱስ አልተነሳም፣ ኢየሱስ የሚባል የለም፣ ኢየሱስ ከንቱ ነው፣ ተወው የሚል ድምፅ ነው። ሁለተኛው ደግሞ ኢየሱስ ለእኔና ለእናንተ ኃጢአት ሞቷል፣ ለእኔና ለእናንተ ኃጢአት ተቀብሯል፣ ለእኔና ለእናንተ ኃጢአት ተነስቷል የሚል ዜና ነው ያለው። ምን አይነት ሩጫ ነው ያላችሁ? እንደ መቅደላዊት ማርያም ኢየሱስ ተነስቷል ብላችሁ ነው የምታውጁት ወይስ እንደ ወታደሮቹ ኢየሱስ ተሰርቋል ብላችሁ ነው የምታውጁት? ዛሬ የምታውጁትን ምረጡ። ኢየሱስ ክርስቶስ ግን ተነስቷል። ኢየሱስ ክርስቶስ በሕይወት አለ። ኢየሱስ ክርስቶስ ዳግመኛ ይመጣል። አታውቂም፣ አታውቅም፣ በሕይወትሽ አላየሽም። ሞቶ የነበረው ማንነትህን፣ በኃጢአት ተጨማልቆ የነበረውን ማንነትህን ከሞት ያስነሳ እሱ አይደለም? በስንት depression፣ በስንት የኃጢአት ሱስ፣ በስንት አልኮሆል፣ በስንት drug suicidal ሆነህ ጥይቱ ልስበው አንድ እጅህን ሲቀርህ ጣልቃ ገብቶ ያወጣህ ኢየሱስ አይደለም? ይሄንን ነው ሞቷል የምትለው? ዛሬ ሕያው የሆነውን ኢየሱስን ነው የምትክደው? ሌሎች ሊክዱት ይችላሉ። አንተ ግን በዚህ ፋሲካ ኢየሱስ ተነስቷል፣ ኢየሱስ ያድናል፣ ኢየሱስ ጌታ ነው፣ ኢየሱስ አዳኝ ነው፣ ኢየሱስ ይመጣል ብለህ እንድታውጅ እግዚአብሔር ይጠብቅብሃል። ይሄንን ነው እንድትናገር የሚፈልገው። በፋሲካ ምግብ እንድትበላ ሆድህን እንድትሞላ አይደለም የተጠራው። በፋሲካ ኢየሱስ ተነስቷል፣ ኢየሱስ ይመጣል፣ ኢየሱስ ያድናል፣ ኢየሱስ ጌታ ነው እንድትል ነው የተጠራኸው። ይህ የፋሲካ መልእክት ነው።